ሰላም ሰላም የቻናላችን ተከታታዮች፣ እንደምን አላችሁ? የብሔራዊ ቡድናችንን የውጤት ድርቅ መነሻ በማድረግ ጎት ስፖርቶች ነን የሰዓቱን መረጃ ይዘንላችሁ መጥተናል። በዛሬው የመረጃ ሰዓታችን ደግሞ ወደ ሀገር ውስጥ መለስ ብለን አንዳንድ ጉዳዮችን እናነሳለን ማለት ነው። በውጭ ሀገራት ሊጎች ስለሚጫወቱ ትውልደ ኢትዮጵያውያን ተጫዋቾች መረጃዎችን ለመፈተሽ ሞክረናል። በፍተሻችን ደግሞ በውጭ ሀገራት ሊጎች በትልቅ ደረጃ ሳይቀር የሚጫወቱ ከ70 በላይ ኢትዮጵያውያንን እንደሚገኙ ለመታዘብ ችለናል። እነዚህን ተጫዋቾች ፌዴሬሽኑ ያውቃቸው ይሆን? የሚከታተልበት አሰራር አለው ወይ? ለኢትዮጵያ እንዲጫወቱ ጥረት ተደርጓል ወይ? ወዘተ የሚሉ የማያልቁ ጥያቄዎች ያስነሳል። የዝግጅት ክፍላችንም ከኢትዮጵያ እግር ኳስ አስተዳዳሪዎች መልስ ለማግኘት ጥረት እያደረገ ነው የሚገኘው ማለት ነው። ምላሽ በሚገኝበት ወቅት ለቻናላችን ተከታታዮች እንደምናቀርብ እንገልጻለን። ለዛሬ ግን ከነዚህ ተጫዋቾች ጥቂቶቹን ወደ እናንተ የምናቀርብ ሲሆን እንደ አቡበከር ናስር፣ ሽመልስ በቀለ፣ ሙጂብ ቃሲም፣ ፍቅሩ ተፈራ፣ ኡመድ ኩሪ፣ ዋሲሁን በላይና ሎዛ አበራን የመሳሰሉ ስሞች ለጆሮቻችን ብዙም አዲስ አይደሉም። ከሀገር ውጭ በመውጣት እግር ኳስን በትልቅ ደረጃ የተጫወቱ ናቸው። ከመካከላቸው አሁንም በመጫወት ላይ የሚገኙ አሉ ማለት ነው። ከዛ በፊት ግን አንድ አስደሳች የሀገር ውስጥ መረጃ ላቅርብላችሁ። የቻናላችን ተከታታዮች እንደምታስታውሱት ምክትል ሳጅን ቤተልሔም ገዛኸኝ በጋና አክራ በተካሄደው 13ኛው መላው አፍሪካ ዋንጫ በቦክስ ውድድር ለሀገሯ የወርቅ ሜዳሊያ በማምጣት በታሪክ መዝገብ ላይ ስሟን ማስፈሯ ይታወሳል። ስፖርተኛዋ ታዲያ በደቡብ አፍሪካ በተካሄደው የማንዴላ ካፕ ውድድር ላይ ባጋጠማት የትከሻ ውልቃት ምክንያት በውድድሩ ሁለተኛ በመውጣት የብር ሜዳሊያ ተሸላሚ መሆኗ ይታወቃል። ይቺ ብርቅዬ ልጅ በግሏ ከፍላ መታከም ባለመቻሏ በ social media ላይ የእርዳታ መልእክት እንዳስተላለፈች የሚታወቅ ነው። ለዚህም ለሕክምና ወጪ የሚያስፈልጋትና የተጠየቀችው 500,000 ብር እንደነበር ገልጻለች ማለት ነው። አሁን ግን ቤተልሔም ደጋግና ቀና ኢትዮጵያውያን አለንልሽ ብለዋት ርብርብ ጀምረዋል ማለት ነው። ከነዚህም መካከል ለምሳሌ አዋጭ የገንዘብ ቁጠባ ተቋም 100 ሺህ ብር፣ ብርሃን ባንክ 150 ሺህ ብር፣ የአዲስ አበባ ፖሊስ 150 ሺህ ብር ድጋፍ ማድረጋቸው እየተሰማ ነው። እንዲሁም ሂል ቬንቸር የውስጥ ደዌና የቀዶ ሕክምና ማዕከል ቀሪውን ብር በመሸፈን እስከምትድን ድረስ አስፈላጊውን ድጋፍ እንደሚያደርግላት ቃል መግባቱ እየተነገረ ነው። መረጃዎች ወጥተዋል ማለት ነው። ምክትል ሳጅን ቤተልሔም ገዛኸኝም እገዛ ያደረጉላትን በሙሉ አመስግና በቀጣይ ስትድን የሀገሯን ስም እንደምታስጠራ ቃል ገብታለች ማለት ነው። የዝግጅት ክፍላችን በቶሎ ተሽሏት ወደምትወደው ስፖርት እንድትመለስ መልካም ምኞቱን ይገልጻል። ወደ ቀደመው መረጃችን ስንመለስ ደግሞ እንደሚታወቀው ኢትዮጵያ በበርካታ ዘርፎች ብዙ ሰዎችን ማፍራት ትችልበታለች። ከሀገራቸው አልፈው በሌላው ዓለም መድመቅ የቻሉ ባለሙያዎች በርካቶች ናቸው። በእግር ኳሱም ቢሆን በውጭ ሀገራት ሊጎች በትልልቅ ደረጃ ሳይቀር የሚጫወቱ ኢትዮጵያውያን ተጫዋቾች በርካቶች ናቸው። እነዚህን ተጫዋቾች በአግባቡ ተጠቅመንባቸዋል ወይ የሚለው ግን መመለስ የሚሻው ጥያቄ ነው ማለት ነው። በመጀመሪያው መረጃችን ወደ መርሲሳይዱ ክለብ ሊቨርፑል እናመራለን። በሊቨርፑል ቤት የምናገኘው አንድ አማካይ አለ። ሙሉ ስሙ መልካሙ ቤንጃሚን ዳንኤል ፍራውንዶርፍ ይባላል። እግር ኳስን በከፍተኛ ደረጃ እየተጫወተ የሚገኝ ትውልደ ኢትዮጵያዊ አማካኝ ነው። መልካሙ ሊቨርፑልን የተቀላቀለው ከጀርመኑ ክለብ ሆፈንሄም ነው እንደሆነ ይታወቃል። የመልካሙ ወንድም መለሰም እንዲሁ ከሆፈንሄም አካዳሚ ወንድሙን ተከትሎ ወደ እንግሊዝ በማምራት እየተጫወተ የሚገኝ ሌላ ወጣት ነው ማለት ነው። በኢትዮጵያ የተወለደው መልካሙ ለኢትዮጵያና ለጀርመን ብሔራዊ ቡድኖች መጫወት ይችላል። በተለያዩ ዓለም አቀፍ የወጣቶች ውድድር ላይም ጀርመንን በመወከል ተሳትፎ አድርጓል። በ2003 ዩዲኔዜን የተቀላቀለው ሌላው ኢትዮጵያዊ እንድሪስ ስካራሜሊ ይባላል። በዩዲኔዜ ወጣት ቡድን ውስጥ የሚጫወተው ባለተሰጥኦ ወጣት ለወደፊቱ ትልቅ ደረጃ ላይ ይደርሳሉ ተብለው ከሚጠቀሱ ተጫዋቾች አንዱ ነው ማለት ነው። እንድሪስ ፕሮፌሽናል እግር ኳስ ተጫዋች ከመሆኑ በፊት ለ5 ዓመታት ያህል በአትሌቲክስ ተሳትፎ አድርጓል። ከእድሜ እኩዮቹ አንጻር ሲታይ ግዙፍ የሆነ ተክለ ሰውነቱ፣ ፍጥነቱ፣ የመከላከልና የማጥቃት ላማሲያና የማስቆጠር ብቃቱ የብዙዎች ትኩረት እንዲያርፍበት አድርጎታል ማለት ነው።
ላፋብሪካን የመሳሰሉ ታዳጊዎችን እንዳሸን
ከቅርብ ጊዜያት ወዲህ በነጭና ጥቁሩ ማሊያ በጥሩ እድገት ላይ የሚገኝ ወጣት ነው ማለት ነው። በቀጣይ ዓመታት ውስጥ በትልቅ ደረጃ የመጫወት አቅም እንዳለው እየታየ ነው። ባለፈው የውድድር ዓመት ለክለቡ በ21 ጨዋታዎች ላይ የተሳተፈው አማካይ አራት ግቦችን ማስቆጠር ችሏል። በሌላ መረጃ በሶስት የስፔን ታዳጊ ብሔራዊ ቡድኖች የተጫወተው ትውልደ ኢትዮጵያ የመሀል ተከላካይ ኦስካር ሽመልስን እናገኛለን። በቢጫ ሰርጓጆቹ ቤት ትልቅ ተስፋ የተጣለበት ይህ ወጣት አካዳሚዎች ባሉበት ሀገር የሀገሪቱን ማሊያ ለብሶ ለመጫወት መቻሉ አስደናቂ ነው። በሶስት የዕድሜ እርከኖች ላይ ለስፔን የስፔን መለያ መልበስ መቻሉ የልጁን አቅም የሚያሳይ መሆኑ አያጠራጥርም። ትውልዱ ቤንሻንጉል ጉሙዝ ሲሆን በአሁኑ ወቅት በቪላሪያል ቡድን ላይ ካስቴሎን ቡድን ውስጥ በመጫወት ላይ ይገኛል። ለስፔን ከ15፣ 16 እና 17 ዓመት ቡድን መጫወት ችሏል። አሁንም እየተጫወተ ይገኛል ማለት ነው። በቢጫ ሰርጓጆቹ ቤት ከሚታይባቸው ታዳጊዎች ተርታ የሚመደበው ይህ የመሀል ተከላካይ የስፔን ታዳጊ ብሔራዊ ቡድንን ወክሎ በተለያዩ ውድድሮች መሳተፍ እየቻለ ሲሆን ከ19 ዓመት በታች ቡድን የሚጫወት ሌላ ትውልድ ኢትዮጵያዊ ትልቅ ተስፋ በዚያው በስፔን ይገኛል ማለት ነው። ሌላው ትውልድ ኢትዮጵያዊ ማቲያስ ምትኩ ነው። ትውልደ ኢትዮጵያዊ የመስመር ተጫዋች በስዊድን እግር ኳስ ውስጥ የራሱን አሻራ እያኖረ ሲሆን ብዙ ተስፋ የተጣለበት የእግር ኳስ ተጫዋች ሆኗል ማለት ነው። ሌላው ትውልደ ኢትዮጵያዊ ዮናስ ማለደ ነው። በእስራኤል ተወልዶ ያደገው ይህ ወጣት ለእስራኤሉ ክለብ ማካቢ ቴልአቪቭ እና የእስራኤል ብሔራዊ ቡድን የፊት መስመር ተጫዋች ነው ማለት ነው። አስገራሚ እድገት ያሳየው ይህ ተጫዋች አስገራሚ እድገት ያሳየው ዮናስ በ2018 የመጀመሪያ ጨዋታውን ታዋቂውን ማካቢ ሃይፋን በመግጠም የጀመረ ሲሆን ከክለቡ ጋር 3 የውድድር ዘመን ካሳለፈ በኋላ በ1.5 ሚሊዮን ዩሮ የዝውውር ክፍያ ከጄንት ጋር የ4 ዓመት ኮንትራት በመፈራረም ወደ ቤልጅየም አቅንቷል ማለት ነው። በ2022 ደግሞ ዮናስ ከመቸሌን ከጄንት ጋር የ4 ዓመት ኮንትራት በመፈራረም ወደ ቤልጅየም አቅንቷል ማለት ነው። በ2022 ደግሞ ዮናስ ቴልአቪቭ እና የእስራኤል ብሔራዊ ቡድን የፊት መስመር ተጫዋች ነው ማለት ነው። አስገራሚ እድገት ያሳየው ይህ ተጫዋች ማካቢ ሃይፋን በመግጠም የጀመረ ሲሆን ከክለቡ ጋር 3 የውድድር ዘመን ካሳለፈ በኋላ በ1.5 ሚሊዮን ዩሮ የዝውውር ክፍያ ከጄንት ጋር የ4 ዓመት ኮንትራት በመፈራረም ወደ ቤልጅየም አቅንቷል ማለት ነው። በያዝነው ዓመት ደግሞ ለማካቢ ቴልአቪቭ ለመጫወት በከፍተኛ ደረጃ ተስማምቷል ማለት ነው። ከኢትዮጵያውያን ቤተሰቦች የተገኘው ይስሐቅ አለማየሁ በትልቅ ደረጃ ለመጫወት የፌኖርድን ታዳጊ ቡድን ውስጥ የተቀላቀለ ተጫዋች ነው። ባለፈው ዓመት ለክለቡ 11 ጨዋታዎችን ማድረግ የቻለ ተስፈኛ ተጫዋች እንደሆነም ይታወቃል። ሌላዋ የማትዘነጋ ተጫዋች ትውልደ ኢትዮጵያዊቷ የባለፈው ዓመት የዓመቱ ምርጥ ሴት ተጫዋች ሆና የተመረጠች ናኦሚ ግርማ ናት። የአሜሪካ ምርጥ ሴት ተጫዋች ተብላ የተመረጠችው ናኦሚ ከአሜሪካ ብሔራዊ ቡድን ጋር የተሳካ የውድድር ዓመት ማሳለፏን እናስታውሳለን። በ2023 የፊፋ የሴቶች ዓለም ዋንጫ ከአሜሪካ ምርጥ ተጫዋቾች አንዷ በሆነችበትና እግር ኳስ ሊግ ምርጥ ተከላካይ በነበረችበት ዓመት ሳንዲያጎ ዌቭ የሊጉን ዋንጫ እንዲያሸንፍ ረድታለች። እንግዲህ የተከበራችሁ ቻናላችን ተከታታዮች፣ በዛሬው የመረጃ ክፍለ ጊዜያችን የተወሰኑ ትውልድ ኢትዮጵያውያን ተጫዋቾችን መራርጠንላችሁ ወደ እናንተ አቅርበናል። በቀጣይ ዝግጅቶቻችን ሌሎች ትውልድ ኢትዮጵያውያን ተጫዋቾችን ይዘን ዳግም እንገናኛለን ማለት ነው። እስከዚያው ግን ቻናላችንን like፣ share፣ subscribe እያደረጋችሁ አብራችሁን ትዘልቁ ዘንድ በማክበር እንጋብዛችኋለን ማለት ነው። ሰላም።